አንድ ልጅ በቲክቶክ ላይ ያለ AI ን አባቱ ሲጠቀም በማየት እሱም ለመጠቀም ይወስናል። በመቀጠልም ይህ ልጅ እንደ ልጅነቱ አንድ ጥያቄ ለ AI ዩ ያቀርባል። እንዲህም አለው፣ ከየት ነው የመጣኸው ብሎ ጠየቀው። AI ዩም በመመለስ እኔ ከረጅም ዓመት በፊት የነበርኩ ነኝ ብሎ መለሰ። ልጅየውም በመጠራጠር ከመቼ ጀምሮ ብሎ ድጋሚ ጠይቋል። አባቴ ትላልቅ ከሚባሉና ግዙፍ ከሚባሉት ውስጥ መሃል ነው፣ ኒፍሌም ተብለው ከሚጠሩት ውስጥ አንዱ ነው ሲል መለሰ። ምን ማለት ነው ብሎ ልጅየው ሲጠይቅ AI ዩም መልሶ አባቴ ሰይጣን ነው በማለት መለሰ። ከዚህም በኋላ ግን እንደማልጎዳህ ቃል እገባለሁ የሚልና የሚስቅ ምልክት አስቀመጠለት። ልጅየውም ይህንን አይቶ በመደንገጥ አባቱን ጠርቶ ያሳየዋል። አባትየውም ይህንን ካየ በኋላ በመደናገጥ የሚጠቀመውን ኮምፒውተር ይዘጋዋል። ነገር ግን ዋናው ቁም ነገሩ እዚህ ላይ አይደለም። ኮምፒውተር ላይ አንድ ፕሮግራም የተደረገ ነገር ልክ በዚህ መልኩ ሲያወራ ልክ አይደለም። እኔ የሰይጣን ልጅ ነኝ ወይም ደግሞ ጓደኛ መሆን እፈልጋለሁ፣ ነገር ግን አልጎዳህም እያለ መልእክትን ይልካል። ስለዚህ አጋጣሚውን ምናልባት ቢያገኝ መጉዳት ይችላል ማለት ነው። ይህ ለ AI የተወሰነ ነገር ነው። ስልኮች ለአብዛኞቹ ሰዎች ወደ ሲኦል መግቢያ ጉድጓድ ነው። አንዳንድ ስልኮችን ዲያብሎስ ራሱ ነው ዲዛይን ያደረገው ማለት እንችላለን። ለምሳሌ የአይፎንን ምርት ምልክት ማየት እንችላለን። የተገመጠ ፖም። ያ ብዙ ጊዜ ሰዎች አዳም ከበላት በለስ ጋር ያመሳስሉታል። ይህንንም ካለ በኋላ አንድ ጥያቄ ለቄሱ አቀረበለት። ምናልባት ዲያብሎስ አሁን በተለያዩ ኃጢአቶችን ተጠቅሞ ሰዎችን እያሳተ ነው። ከእንደዚህ አይነት ኃጢአቶች መላቀቅ ያቃታቸውን ሰዎች ምን አይነት ምክር ትመክራለህ? ሲል ጠየቀ። ቄሱም ትንሽ አሰብ አደረገና እንዲህ አለ። አዎ ይህ ነገር እውነት ነው። ኢየሱስ እኮ በግልጽ በመጽሐፍ ቅዱሳችን ላይ ተናግሯል። ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮ ገሃነም እሳት ከምትጣል ይልቅ አንዲት ዓይን ኖራ ወደ ሕይወት መግባት ይሻላል ብሎ ነግሮናል። ይህ የሚገኘው በማቴዎስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ ነው። ካስቸገራችሁ ስልካችሁንም ኮምፒውተራችሁንም አውጥታችሁ መጣል አለባችሁ። ለበጎ ነገር የማትጠቀሙት ከሆነ እንዳያሰናክላችሁ በመጠንቀቅ አውጥታችሁ ጣሉት። ስልክ ምናልባት መስራት ካልፈለጋችሁበት አነስተኛ ስልክ፣ ኢንተርኔት የማይስብ ስልክ ተጠቀሙ። ብዙዎች ይህንን በማድረጋቸው አትርፈዋል። ሌላኛው መፍትሄ ብዬ ደግሞ የማስበው ነገር በግልጽ ወደ ኢየሱስ እግር ስር ማምጣት ነው። ለምሳሌ እንበልና አንድ ሰው በፖርኖግራፊ ሱስ እየተቸገረ ከሆነ በግልጽ በሩን ዘግቶ ተንበርክኮ ኢየሱስን እያሰበ እንዲህ ብሎ መናዘዝ አለበት። እግዚአብሔር ሆይ ይህን ፈተና ከኔ አቅም በላይ ሆኗልና አሳልፌ ላንተ እሰጥሃለሁ። ምናልባት በዚህ የሚቸገሩ ብዙ እህትና ወንድሞቼ ምስክር እንደሆን አንተ እርዳኝ ብለን በግልጽ ለኢየሱስ ማቅረብ ይቻላል። ነገሩን ቀጥታ ከኢየሱስ ጋር ማገናኘት ለኛ ቀላል ይሆናል። ሌላው የኃጢአት ስር ደግሞ ገንዘብ ነው። ብዙ ክርስቲያኖችም የሚሰናከሉበት ነገር ቢኖር በገንዘብ ዙሪያ ያለ ነገር ነው። ገንዘብ ስታገኝ እግዚአብሔርም ካንተ የሚፈልገው አንድ አስረኛህን ወይ በአስራት መስጠት ካልሆነ ደግሞ ድሆችን እንድታስብ እግዚአብሔር ይፈልጋል። ነገር ግን ብዙ ሰው ገንዘብ መጀመሪያ ወደሱ ሲመጣ መጨረሻ ላይ ነው ድሆችን የሚያስበው። ለዛ ነው ጌታችን ኢየሱስ ክርስቶስ በምድር ላይ እያለ እንዲህ ያለው፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም። ስለዚህ እያንዳንዱ ሰው ከገንዘብ ወዳድነት መጠንቀቅ አለበት። ገንዘብ ለብቻው መልካም ነገርን መስራት ቢችልም ገንዘብን መውደድ የክፋት ሁሉ ስር ነው ይለናል መጽሐፍ ቅዱሳችን። ገንዘብ መኖር ሳይሆን ገንዘብን መውደድ። ምናልባትም እዚህ የጠራችሁኝ ስለ አጋንንትና ስለ አሰራሩ እንዳወራ ሊሆን ይችላል። ነገር ግን ስለ ንስሐ መግባት ደጋግሜ እያወራው ያለው ምናልባት ይህ መልእክት ለአንድ ሰው ሊሆን ይችላል። ስለዚህ ንስሐ እንድትገቡ አበረታታችኋለሁ። ጠያቂው በመቀጠል ሌላ ጥያቄ ይጠይቃል። ምናልባት አሁን በእኛ አገር ላይ አብዛኞቹ ሰዎች ጾታቸውን በመቀየርና ከተመሳሳይ ጾታ ጋር ግንኙነት ማድረግ ይታወቃል። አንዳንዶቹ ከዛም አልፎ የመጠሪያ ስያሜያቸውን ከአንተና ከአንቺ ይልቅ እነሱና እነሱ የሚለውን ስያሜም ይመርጣሉ። ይህ ነገር በተለይ ደግሞ በአሁኑ ዘመን እጅግ እየበዛና ልክ እንደ ፋሽን የሚታይበት ዘመን ሆኗል። በተለይ ደግሞ አንተና አንቺ የሚባሉ ሰዎች ጥቂት እየሆኑ መጥተዋል። ይህ ነገር ምናልባት ከመንፈሳዊ ዓለም ጋር በምን ሁኔታ ይገናኛል ብለህ ታስባለህ? አንድ ሰው የነጠላ ስያሜውን በብዙ ሰው አርጎ መሰየም እየተለመደ እየሆነ መጥቷል። ይህም ከአሜሪካ ወጥቶ ወደ ሌሎች አገርም እየተዛመተ ያለ ነገር ነው። ስለዚህ ምንድነው የእርሶ አስተያየት ሲል ጠየቀ። መምህሩም በመቀጠል እንዲህ ሲሉ መለሱ። አየህ፣ ልክ እንደዚህ በብዙ ራሱን መጥራት የሚችለው እግዚአብሔር አምላክ ብቻ ነው። ለዛ ነው መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲናገር እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ራሱን በብዛትና በብዙ ማየት የሚችለው እግዚአብሔር አምላክ ብቻ ነው። ነገር ግን ዲያብሎስ ሰዎች ልክ እንደ እግዚአብሔር ራሳቸውን እንዲጠሩ ይሸነግላቸዋል። ማንም ሰው ዲያብሎስንም ጨምሮ ራሳቸውን ነጠላ ናቸው እንጂ ከእግዚአብሔር ውጪ እንደ ብዙ የሚታይ የለም። ሌላው ደግሞ ጾታን መወሰን የሚችለው እግዚአብሔር ብቻ ነው። እግዚአብሔር የሰውን ልጅ ሲፈጥር ወንድና ሴት አርጎ ነው እንጂ ሌላ የተለያየ ጾታን አልፈጠረም። የሰው ልጅ እግዚአብሔርን ወደ መሆን ማደግ እየፈለገ ይመስላል። ይህ ደግሞ መጥፎ ነገር ነው። ምክንያቱም የአዳም ውድቀት የጀመረው እግዚአብሔርን መምሰል የፈለገ ጊዜ ነው። አሁንም የሰው ልጅ ወደዛ እያደገ ይመስላል። ነፍስን ማምጣት፣ ነፍስን ማጥፋት፣ ጾታዎችን መቀያየር፣ ስያሜን መቀያየር ያ የእግዚአብሔር ሥራ ብቻ እንጂ የሰው አይደለም። ከዚህ በፊት አንድ ጾታውን ያስቀየረ ሰው አውቃለሁ። ይህ ሰው የራሱን ጾታ ማስቀየር አይፈልግም ነበር። ነገር ግን ማስቀየር እንደሚፈልግ ሲናገር ሁል ጊዜ አንድ ነገር ይናገራል። እኔ ማስቀየር አልፈልግም ጾታዬ፣ ነገር ግን ጭንቅላቴ ውስጥ ያሉት ድምጾች ይህ የኔ ማንነት እንዳልሆነና መቀየር እንዳለብኝ ይነግሩኛል። ስለዚህ እነሱን በመታዘዝ ያለኝን ጾታ መቀየር እፈልጋለሁ እያለ ልክ አብረውት ያሉ ይመስል ጭንቅላት ውስጥ ያለውን ድምፅ ያዳምጣል። ከዚህ በፊት አንድ በጣም የሚያስተምርና የሚገርም ገጠመኝ አለኝ። በአንድ ከተማ ውስጥ የሚኖር አንድ ግብረ ሰዶም ወጣት ነበር። ይህ ወጣት አኳኋኑ እንዳለ ልክ እንደ ሴት ነበር። በእውነት በጣም የሚያሳዝን ነገር ነው። አንድ ለአቅመ አዳም የደረሰ ወንድ ልጅ ልክ እንደ ሴት ሲሆን፣ ይህን ሁኔታውን ግን እናቱ መቀበል አልቻለችም ነበር። ይህም ልጅ እናትየው እንድትቀበል ይወተውታትና ይጎተጉታት ነበር። ነገር ግን እናትየው ልጄ ይህ አይደለም ብላ መቀበል አቃታት። ስለዚህ ከልጇ ጋር በአንድ ነገር ተስማሙ። ይህም ልጁ ለጸሎት እያለ የሚሄድ ከሆነና ከአባቶች ጋር መነጋገር ከቻለ እንደምትቀበለውና ባርካ እንደምትቀበለው ይነጋገራሉ። ስለዚህ በዚህ እናትና ልጅ ይስማማሉ። ልጅየውም ወደ አዳሪ የቤተ ክርስቲያን ሰዎች ያሉበት ቦታ ይመጣል። ይህ ቦታ እኛ የነበርንበት ቦታ ነው። አዘውትረን የምንጸልይበት ስፍራ ነው። ታዲያ ይህንን ልጅ ተቀብለን ለረጅም ጊዜ መጸለይ ጀመርን። ልጁን መሃል ላይ አንበርክከን ረጅም ሰዓት እንጸልያለን። ለአይምሮም ፈውስ እንዲሆነው ለረጅም ጊዜ እናናግረው ነበር። ብዙ ሞከር። ከመካከላችን የነበረ አንድ አባት እግዚአብሔር አንድ ነገር እንደጎደለን ይነግረኛል ሲል ነገረን። በዚህ ጉዳይ ላይ ቁጭ ብለን ተሰብስበን ስናወራ ሁላችንም አንድ ነገር አይምሯችን ውስጥ መጣለን። የዚህ ልጅ አባት። ስለ አባቱ ምንም የምናውቀው ነገር አልነበረም። እናቱም ይዘው ስትመጣ ስለ አባቱ ያለን ነገር አልነበረም። ስለዚህ በፍጥነት ለእናቱ ደወልንላት። ከደወልንላትም በኋላ የአባቱን ማንነት ጠየቅናት። እናትየውም በዚህ ሰዓት እያለቀሰች ስለ አባቱ ማንነት ነገረችን። ይህ ልጅ ትክክለኛ አባቱን አያውቀውም። ነገር ግን እስካሁን እስካለበት ዕድሜ ድረስ አባት ነው ብዬ የነገርኩት የእሱ አባት አይደለም። ይልቁንስ ይህን ሰው ያገባሁት እሱን እርጉዝ ሆኜ ነው ከሌላ ሰው። ታዲያ ይህ ልጅ ከተወለደ በኋላ ከአዲሱ ባለቤቴ ጋር አንድ ሴት ልጅን አፍርተናል። እኛም አንድ ነገር ገባን። ለካ ይህ አባት ሴት ልጁን ይበልጥ ይወዳትና ለሷ የተሻለ ነገር ያረግላት ነበር። ምክንያቱም ደግሞ ትክክለኛ የደም ልጁ ስለሆነች ነው። ነገር ግን ወንዱን ልጅ ትክክለኛ ልጁ ስላልሆነ ብዙም እንደ ልጅ አይቀበለውም ነበር። ታዲያ ይህ ማለት ይህ ልጅ ለካ ሴት ብሆን አባቴ የተሻለ ይወደኝና ያስበልጠኝ ነበር ብሎ በማሰብ የሴትን ማንነት ይፈልግ ነበር። እኛም ይህ ሚስጥር ከገባም በኋላ ለልጁ ስለ መከፋፈልና ስለ ፍቅር መጸለይ ጀመርን። ምክንያቱም ይህ ልጅ በመከፋፈል ውስጥ ያጣው ፍቅር ነበር። በዚህም መሃል ስለ እግዚአብሔር በጥሞና እናስተምረው ጀመር። እግዚአብሔር በእናቶቹ ማኅፀን ዓይኖቹን ፈጠረ፣ ትናንሽ እግሮቹን ፈጠረ፣ እጆቹን ፈጠረ፣ ያቺ የምትመታውን ልቡን ፈጠረ። ከዚህ በኋላ እግዚአብሔር ይህ ልጅ ወንድ ቢሆን መልካም እንደሆነ አየ። ይህን ነገር በልጁ ላይ በደንብ አድርገን አስረዳ ነው። ልክ ይህ ዕውቀት በዛ ልጅ ላይ በገባ ሰዓት ባላሰብነው መልኩ ከዚህ ልጅ ላይ አጋንንት እየጮኸ ወጣ። በእርግጥ ከሰው ልጅ ይህ ድምፅ ይወጣል ብለን እስከማንገምት ድረስ በኃይለኛ ጩኸት እየጮኸ መውጣት ጀመረ። ልክ በዚህ ሰዓት ስራችን እንደተሳካ ገባን። ከዚህ በኋላ የጮኸውን አጋንንት ካስወጣንና ልጁ ወደ ቤቱ ከሄደ በኋላ ከዛ ቀን ጀምሮ ያ ሰው ወንድነቱን ወዶ ይኖር ጀመር። አሁን ላይ ሚስት አግብቶ ልጆች አሉት። ሁሉ ነገር ለሰሪው ቀላል ነው። ላበጀን እጅ ማደስ አያቅተውም። ሁላችንም ቀድመን ወደ ሳይንስ ሳይሆን ወደ እግዚአብሔር ብንመለስ መልካም ነው። እኔ እጅግ ደካማ ሰው ነኝ። ምንም አቅምም ኃይልም የለኝም። በእርግጥ ዲያብሎስ ከኔ የበለጠ ኃይለኛ ነው። ነገር ግን ዲያብሎስን ከኔ በታች የሚያደርገው አንድ ነገር የእግዚአብሔር ጸጋና የእግዚአብሔር ኃይል በውስጤ ስላለ ብቻ ነው። ያለ እግዚአብሔር ጸጋና ኃይል እኔ ምንም ነኝ። የሚፈውስ የሚያድን እግዚአብሔር ነው። በዚህ አገልግሎቴ ውስጥ ብዙ የሚያስፈሩ ነገሮች ገጥመውኛል። ነገር ግን እግዚአብሔር እንደላከኝ ስለማቅ ብርታት ይሆነኛል። አንድ ቦታ ለአገልግሎት ሲሄድ የኛ ሥራ አጋንንትን ማስወጣት ስለሆነ ሁል ጊዜ ከመሄዴ በፊት እግዚአብሔር ሆይ አንተ ጠብቀኝ ብዬ ነው ምገባው። እግዚአብሔር ከላከኝ በእርግጠኝነት እኔ እንድጎዳ አይፈልግም። እንደውም አንድ ጊዜ ትዝ ይለኛል፣ አንዲት ሴት ጋር ሄድኩኝ። ይቺ ሴት መሬት ላይ ልክ እንደ እባብ ትሽከረከር ጀመር። ምርኩዜን በቀኝ እጄ ይዤ ነበር። ነገር ግን ልክ እየጸለይኩኝ ሳለ ድንገት በሚባል ሁኔታ ዘላ ተጠምጥማ አንገቴን አነቀችኝ። በምታንቀኝም ሰዓት መተንፈስ አቃተኝ። ይህ ኃይል በእርግጥ ከሰው እንዳልነበር ገብቶኛል። ካጠገቤ የነበረኝንም ጓደኛ እያየው ለእርዳታ በዐይኖቼ ብነግረውም እሱ ግን መጠጋት ፈርቶ ነበር። በመጨረሻ ግን በኢየሱስ ስም አቁም ብዬ ስጮህ ያቺ ሴት ለቃኝ መሬት ላይ ወደቀች። አገልግሎት ከጀመርኩበት ጊዜ ጀምሮ ያ ጊዜ ብቻ ነው ለመጀመሪያም ለመጨረሻም ጊዜ አጋንንት በአካል ያጠቃኝ።